በረመዳን የስሜት ጫናዎች ይቀንሳሉ። እጆች ሁሉ ወደ አላህ ይነሳሉ በሌሊት ዱዓ ሊያደርጉ። አላህ ስብሓነሁ ወተዓላ ጥራት ይገባው። ረመዳን መጥቶልናል። ረመዳን የኢማን ትምህርት ቤት ነው። የሩሓችን ነዳጅ የምንሞላበት ለየት ያለ ወር ነው። ለሌሎች ወራቶች፣ ለሌሎቹ ለ11ዱ ወራቶች ስንቅ የምንይዝበት ወር ነው። ሂማችንን የምናሰፋበት፣ ለቀሪው እድሜያችን የምንዘጋጅበት ነው። ረመዳን በትክክል የለውጥ ትምህርት ቤት ቢባል ማጋነን አይሆንም። ባህሪያችንን እንቀይርበታለን። ስራዎቻችንን እናስተካክልበታለን። ረመዳንን አኽላቃችንን እንቀይርበታለን። ከሸሪዓ ጋር የማይስማሙ ተጨባጮቻችንን ሁሉ እናስተካክልበታለን። እኛ ወደ ትክክለኛው ሁኔታ ባህሪያችንን ከቀየርን፣ አላህ ወደሚፈልገው ሁኔታ ራሳችንን ከቀየርን ዱንያችንም አኼራችንም ያምራል። ካልሆነ አላህ ስብሓነሁ ወተዓላ እሱ የፈለገው እንጂ እኛ የፈለግነው ስለማይሆን፣ كما قال عز وجل: إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ ሰዎች የራሳቸውን የሚፈለግባቸውን አይነት ሁኔታ ወደማይፈለግባቸው አይነት ሁኔታ እስካልቀየሩ ድረስ ኒዕማውን አይቀይርባቸውም ብሏል። አላሁ ዐዘ ወጀል የረመዳን ወር ባለቤት አላህ ያድርገን። በረመዳን ከሚጠቀሙት ሰዎች አላህ ያድርገን። ወንድሞቼ፣ ረመዳን من الشهور المعظمة عند الله፣ ከአላህ ዘንዳ ከተከበሩት ትልልቅ ወሮች አንዱ ናት። ለምን ቢባል لأن رمضان شهر الصيام፣ ረመዳን የጾም ወር ነው። ረመዳን شهر التراويح والقيام፣ የቅያም الليل የተራዊሕ ወር ነው። شهر التلاوة ونزول القرآن፣ ቁርአን የሚቀራበት፣ ቁርአን የወረደበት ወር ነው። شهر عز ونصر وتأييد፣ የክብር፣ የእርዳታ፣ የእገዛ ወር ነው። አላህ ደጋግ ባሪያዎችን የረዳበት፣ አላህ ስብሓነሁ ወተዓላ ሷሊሖችን ያገዘበት ወር ነው። ረመዳን شهر الصبر والجد والاجتهاد፣ የመበርታት፣ የመጠናከሪያ፣ የመታገሻ፣ የሶብሪ والدعاء والعبادة፣ ዚክር ማድረጊያ፣ ዱዓ ማድረጊያ፣ ዒባዳ ማድረጊያ ወር ረመዳን ነው። شهر التهجد والقيام፣ የቅያም ለይሉ፣ የተራዊሑ፣ የተሀጅዱ ወር ረመዳን ነው። شهر التقوى وشهر التلاوة وشهر التوبة والتسليم፣ ለአላህ የሚመለሱበት ነው። አላህ ስብሓነሁ ወተዓላ ኸይረኛ ሰው አላህ አድርጎን ልቅ ወር የምንጠቀምበት አላህ ያድርገን። ረመዳን شهر الخشية والخشوع والبكاء፣ ሰዎች የሚያለቅሱበት፣ አላህን የሚፈሩበት፣ ኸይር ነገር የሚመኙበት፣ ከአላህ ጋር የሚነጠፉበት፣ እሱን የሚለማመጡበት፣ በጣም ትልቅ የሆነ አጅር የሚያገኙበት ወር ነው። አላህ ዐውፍ የሚልበት ወር፣ አላህ የሚምርበት ወር፣ ኸልቁን የሚያዝንበት፣ ኸይር የሚያመጣበት፣ በረካውን የሚያሰፋበት ወር ረመዳን ነው። ረመዳን ወንድሞቼ ብዙ ሰዎች ከጀሃነም ነጃ የሚወጡበት፣ ከእሳት ነፃ የሚወጡበት፣ ሷሊሖቹ ሀብታሞቹ ሶደቃ የሚሰጡበት፣ ብዙ ምስኪኖች የሚታገዙበት፣ የሚረዱበት ወር ነው። ረመዳን ከትልቅነቱ ከመከበሩ የተነሳ የሰይጣን አረመኔዎች በአላህ ቁድራ ታስረው በሰንሰለት መላእክቶች አስረዋቸው አደብ የሚይዙበት ወቅት ነው። የሰው ሸይጣንም አደብ ይይዛል፣ ይደክማል ተብሏል። የጀነት በሮች ተከፍተው የጀሃነም በሮች ክርችም ብለው የሚዘጉበት ወር ረመዳን ነው። ረመዳን شهر تتأدب فيه النفوس፣ ነፍሶች አደብ የሚይዙበት፣ وتطمئن فيه القلوب፣ ቀልቦች የሚረጋጉበት። ألا بذكر الله تطمئن القلوب፣ ልቦች ሁል ጊዜ አላህን በማስታወስ በዚክር ነውና የሚረጋጉት። ረመዳን የዚክር ወር ከመሆኑም አንጻር ቀልቦች የሚረጋጉበት ነው። ሸህሩ ልሙዳዓፈቲ ልልሐሰናት፣ ሐሰናታችን የሚበዛበት ነው። በረካ የሚስፋፋበት ነው። ሸህሩ ልበረከቲ ፊ ጣዓ ይሉታል። صام الصائمون بالنهار وقاموا الليل واستغفروا بالأسحار። ጾመኞቹ ቀኑን ጾሙት፣ ሌሊቱን ቁመው አደሩ፣ በስተው ደግሞ እስትግፋር አደረጉ። የአላህ ደጋግ ባሪያዎች ባህሪን በዛ በረመዳን ላይ ተገበሩት። وبالأسحار هم يستغفرون እንዳለው من كان من أهل الصيام دعي من باب الريان። የረመዳንን ወር ጿሚ ከሆኑ ሰዎች የሆነ ሰው ረያን ከሚባለው የጀነት በር በኩል ይጠራል። ረመዳን ለየት ያሉ ደረጃዎች አሉት። ከሌሎቹ ወሮች የሚለየው ሁኔታዎችም አሉት። ለየት ያሉ ፈዳኢሎችም አጅሮችም አሉት። አላህ ስብሓነሁ ወተዓላን የምንለምነው አን ይወፊቀና ሊስያሚሂ ወቅያሚህ፣ ጾመን ሌሊቱን ቁመን በዒባዳ ለማሳለፍ እሱ በረሕመቱ ያበቃን ዘንድ እንለምነዋለን። ወሁወ ወልዩ ዛሊከ ወልቃዲሩ ዐለይህ። አላህ ነው ይህንን የሚችለው፣ ሌላ አካል የሚችል የለም። ረመዳን አላህ ያደረሰው ሰው፣ የረመዳንን ክብርና ትልቅነት የተረዳ ሰው፣ የትልቅን እንግዳ ማንነት ያወቀ ሰው ينبغي أن يستقبله بأحسن استقبال ይገባል። በተግባር ለምን ليستفيد منه بأعظم فائدة፣ ለየት ገዘፍ ባለ ፋኢዳ እንዲጠቀም። ይህንን ወር ጾሞ ሲጨርስ ሩሑ ነፍሱ ጽድት ብላ፣ ማንነቱ ተስተካክሎ፣ አኽላቁ ሁሉ ተለውጦ፣ كما قال عز وجل قد أفلح من زكاها وقد خاب من دساها። ነፍሱን ያጠራት ሰው ፈላሕ ወጥቷል። በማዕስያ ነፍሱን ያቆሸሸ ሰው በእርግጥም ከስሯል እንዳለው አላህ ነፍሱን ማጥራት ይጠበቅበታል ለማለት ፈልጌ ነው። ሰለፎቹ ረዲየላሁ ዐንሁም፣ ከኛ በፊት የነበሩት የነቢዩ ሰሐቦች፣ ታቢዒዮችም ጭምር ረሒመሁሙላሁ ጀሚዓን፣ የረመዳንን ትልቅነት የዚህን ወር ክቡርነት ተረድተው በጣም ዐጂብ የሆነ ስራ ሰርተዋል። ምን ይባላል? ረመዳን ከመድረሱ በፊት ሰለፎቹ ካኑ የድዑን አላህ 6 أشهر፣ 6 ወር ሙሉ፣ أن يبلغهم رمضان፣ ረመዳንን አላህ እንዲያደርሳቸው ዱዓ ያደርጉ ነበር። ረመዳንን አላህ አድርሷቸው ወሩን ሙሉ ጾመው ሲጨርሱ بكوا على فراقه፣ ከረመዳን ጋር በመለያየታቸው አዝነው ያለቅሱና وسألوا الله القبول أشهرا أخرى፣ ተከታታዩን 6 ወሮች አላህ እንዲያደርስ እንዲቀበላቸው ዱዓ ያደርጉ ነበር። ኢማም እብኑ ረጀብ አልሐንበሊ ረሒመሁላሁ ተዓላ እንደዘገቡት። የዛሬው ፕሮግራማችን كيف نستقبل رمضان፣ ረመዳንን እንዴት እንቀበለው፣ ጃአ ረመዳኑ ወከይፈ ነስተቅቢሉህ፣ ረመዳን መጥቷል እንዴት እንቀበለው በሚል ይሆናል። ወንድሞቼ፣ ረመዳን መጥቷል፣ 20 ቀን ነው የቀረው። ሰዎች ረመዳንን ሲቀበሉ ብዙ አይነት አቀባበል አይነት አላቸው። ከሰዎች መካከል የአላህን ስብሓነሁ ወተዓላ ሸሪዓ ኸልፈው በረመዳን ወቅት የአላህን ሸሪዓ ኸልፈው ሙዚቃ አዘጋጅተው፣ ፊልሞችን አዘጋጅተው፣ ሌሊት የሚያመሹበትን የጨዋታና የዛዛታ ፕሮግራም አመቻችተው የሚቀበሉት አሉ። አንዳንዶቹ ሰዎች ረመዳንን ሲቀበሉ ከቴሌቪዥን መስኮት ላይ፣ ቴሌቪዥን screen ላይ ቁጭ ብለው ሌሊቱን ሙሉ የረመዳን እንቆ ወቅት የሚያሳልፉ ሰዎች አሉ። ኳስ እየተመለከቱ፣ ጨዋታዎችን ነጻ ትግል እያዩ፣ ሌሎችንም ፊልሞች እየተከታተሉ ቁጭ ብለው አጂብ የሆነውን የረመዳን ወቅት የሚያሳልፉ ሰዎች አሉ። እነዚህ ሰዎች ከአላህ ስብሓነሁ ወተዓላ አትታደሉ የተባሉ ሰዎች ናቸው። በሐቂቃ አንዳንዶቹ ደግሞ ረመዳንን የሚቀበሉት ገንዘባቸውን ያስተካክሉ ያዘጋጁና ወደ ገበያ ይሄዳሉ። የምግብ አይነት የመጠጥ አይነት በመግዛት ገበያውን ያጨናንቁታል። ረመዳን የጾም ወርነቱ ቀርቶ ወከአነሁ ሸህሩ አክልን ወሹርብ የመብልና የመጠጥ ወር ይመስል ላ ሸህረ ሲያምን ወዚክር የዚክርና የጾም ወርነቱን ትተው ምግብ የተባለን ሁሉ ይገዙና ሌሊቱን ሙሉ ሲበሉ ያድራሉ። ቀኑን ሙሉ ተኝተው ይሰነብታሉ። ቀኑን ሙሉ ይተኛሉ፣ ሌሊቱን ሙሉ ቁጭ ብለው ያድራሉ። አንዳንዶቹ አላህ ይጠብቃችሁና ዚና ሁሉ በረመዳን ወቅት እየሰሩ ምርጥ የሆነውን የረመዳን ወቅት ያለ አግባብ እያጠፉ ሁሉ ረመዳንን የሚያሳልፉ ሰዎች አሉ። ጾመው የማይሰግዱ ሰዎች አሉ። አንዳንዶቹ እንግዲህ ረመዳንን መቀበል በምን አይነት መልኩ እንደሆነ ያልተገነዘቡ ሰዎች ናቸው። እነዚህ ሰዎች ረመዳን ከነሱ ዘንዳ ለየት ያለ ቦፌ የሚስተናገድበት የምግብ ዝግጅት ፉክክር የሚታይበት ለየት ያለ የምግብ ፕሮግራማቸው ነው። ለማሾፍ፣ ለመሳለቅ፣ ለመጫወት፣ ለመሰባሰብና እንደዚሁም አላህ የማይፈልገውን ነገሮች ለመስራት ትልቅ አጋጣሚ ያገኘን ብለው ነው የሚያስቡት። በወንጀል ላይ ወንጀል፣ ذنب على ذنب، معصية على معصية، هذه والله إنها لخسارة ما بعدها خسارة، ከኪሳራ በላይ ኪሳራ ነው። አላህ ስብሓነሁ ወተዓላ አደብ አላህ ይስጠን። አላህ እንዳለው ወማ አክተሩ الناس ወለው ሐረስተ ቢሙእሚኒን፣ አብዛኛው ሰው ብትጓጓላቸውም ብትመክራቸውም ብትዘክራቸውም በኢማን ጎዳና መገኘት አይፈልጉም ነው። አንድ ሻዒር ምን አሉ? يا خادم الجسم كم تشقى لخدمته أتطلب الربح فيما فيه خسران أقبل على النفس واستكمل فضائلها فأنت بالنفس لا بالجسم إنسان. አንተ አካልህን የምትኸድም የምትገነባ ሰው ሆይ ምን ያህል ነው የምትለፋው? ትንገላታለህሳ? ኪሳራ ባለበት ነገር ትርፍ ትፈልጋለህ እንዴ? ሩሕህን ያዛት፣ ነፍስ ወደ ነፍስህ ዘወር በልና እሷ የምትመጥቅበትን አሕዋሏ የሚስተካከልበትን አኽላቋ የሚቀየርበትን ነፍስህ ከአላህ ጋር የምትቀርብበትን መንገድ መፈለግ አለብህ። አንተ እኮ በአካልህ አይደለም ብለውታል ይላሉ። ረመዳን በሚመጣበት ጊዜ ሆን ብለው ወደ ወንጀል የሚሄዱት ሰዎች ወንጀል መስራት እንደሌለባቸው እያወቁ ግትር የሚሉ ሰዎች በሌሎች ወሮች የሰሩት ወንጀል አልበቃቸው ብሎ በሻዕባንም በረመዳንም ግፍ የሚሰሩት ሰዎች መቼም በጣም ግፈኞች ናቸው። يقول أحد الشعراء: يا ذا الذي ما كفاه الذنب في رجب حتى عصى ربه في شهر شعبان لقد أظلك شهر الصوم بعدهما فلا تصيره أيضا شهر عصيان واتل القرآن وسبح فيه مجتهدا فإنه شهر تسبيح وقرآن كم كنت تعرف ممن صام في سلفي من أهل وجيران وإخوان أفناهم الموت واستبقاك بعدهم حيا فما أقرب القاصين. በረጀብና በረጀብ የሚሰራው ወንጀል አልበቃው ብሎ በሻዕባን ወር ወንጀል የሚሰራ ሰውን የረመዳን የተከበረው ወር እያጣለለህ ነው፣ እየመጣብህ ነው፣ አንዣቦብሃል። አሁንም እንደለመድክ የወንጀል ወር አታድርገው። ረመዳን ሲመጣ ቁርአን ቅራበት፣ ዚክር ዝከርበት፣ የተስቢሕና የቁርአን ወር ስለሆነ አሉ። ባለፈው ዓመት ስንትና ስንት ሰዎች አሉ ረመዳንን የጾሙ የነበሩ ከቤተሰቦችህ፣ ከጎረቤቶችህ፣ ከወንድሞችህ ሞት ወስዷቸው እነሱን እዛ አስቀብሯቸው አንተን ትቶሃል። ሐይ ሆነህ አሁንም አንተ ትመጣበታለህና ይህንን አይነት ሁኔታ ልትጠብቅ ይገባል፣ ልትጠነቀቅ ይገባል ብለው ተናገሩ ይባላል። ከሰዎች መካከል ረመዳን ሲመጣ በደስታ፣ በፈገግታ፣ በተውበተ ነሱህ በመደሰት ረመዳንን የሚጠብቅ ሰው አለ። በተውበተ ነሱህ ረመዳንን የሚጠብቅ ሰው አለ። ረመዳንን በተገቢ ሁኔታ ለመጠቀም በሚያስችለው እቅድና ፕሮግራም መሰረት ረመዳንን የሚቀበል ሰው አለ። ወንድሞቼ ሁላችሁንም አንድ ጥያቄ ልጠይቃችሁ። አንድ የምትወዱት በጣም የምታከብሩት አንድ እንግዳ ወደ እናንተ ቤት እንደሚመጣ ቢነገራችሁ በጣም ነው የምትወዱት፣ በጣም ነው የምታከብሩት። የሚቆየው በጣት የሚቆጠሩ ጥቂት ቀን። በጣም የምትወዱት እዚህ ዱንያ ውስጥ በጣም የምታከብሩት እንግዳ ቢመጣ ምንድን ነው የምታደርጉት? ይሰማችኋል? እስኪ መልሱልኝ። በጣም የምታከብሩት በጣም የምትወዱት ለትንሽ ጊዜ ከእናንተ ጋር እንደሚቆይ ነግሯችሁ እንደሚመጣ እንድትጠብቁት ነገራችሁ። ምን ታደርጋላችሁ? ያለምንም ጥርጥር አንደኛ በጣም ትደሰታላችሁ ስለምትወዱት መምጣቱን ስለምትደሰቱ። ሁለተኛ እሱን ለመቀበል ገና ከመምጣቱ በፊት ተገቢ የሆነውን ከሱ ክብርና ፍቅር ጋራ የሚነጻጸር የሆነ ዝግጅት ትዘጋጃላችሁ። በአቅማችሁ ያህል ትታላችሁ። ራሳችሁንም ታዘጋጃላችሁ። ቤታችሁንም ታጸዳላችሁ። እሱ ሲመጣ ፕሮግራም ታዘጋጁለታላችሁ። የት መሄድ፣ ምን ማድረግ፣ ምን እንደሚፈልግ ጠይቃችሁ እሱ እንደሚፈልገው ለመሆን ተገቢ የሆነውን ዝግጅት ታደርጋላችሁ። ነው አይደለም? ተገቢ የሆነውን ዝግጅት ትዘጋጃላችሁ። እኔ ጋር ናችሁ? እየተከታተላችሁ ነው ወንድሞቼ? አዎ። ምን ለማለት ፈልጌ ነው? አሁን የሚመጣው እንግዳ በእያንዳንዳችን ቤት የሚገባው ረመዳን በጣም የምትወዱት ነው። ሙእሚን ከሆናችሁ እኛ ብቻ የምንወደው ሳይሆን ከአላህ ዘንዳ የተወደደ ነው። ከረሱል ዘንዳ ዓለይሂ ሰላቱ ወሰላም የተወደደ ነው። ከሷሊሖች ዘንዳ የተወደደ ነው። ሁሉም ሙስሊም የሚወደው የሚያከብረው እንግዳ ነው። ከዚህም በተጨማሪ ይሄ እንግዳ ሲመጣ በውስጡ አዝሎት የመጣው ኸይር የተባለን ነገር ሰብስቦ ነው። ለየት ያሉ ክብሮችን ሰብስቦ ነው ይዞ የመጣው። ስለዚህ ሙስሊም የሆነ ሰው ረመዳን በሚመጣለት ጊዜ በአክብሮት፣ በዝግጅት፣ ተገቢ በሆኑ ሁኔታዎች ሊቀበለው ይገባል። የዒባዳ ወቅቶችን በዋዛ ፈዛዛ ሊያሳልፍ አይገባም። በጣም በመሽቀዳደም በመፎካከር የዚህን የረመዳንን ሌሊትና ቀን ለመጠቀም ኃይለኛ ዝግጅት ማድረግ ይኖርበታል። አላህ እንዳለው ወፊ ذلك فليتنافس المتنافسون وسابقوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين። ወደ ምህረት፣ ወደ እዝነት፣ ወደ አላህ ጀነት የሚሽቀዳደም ሰው ይሯሯጥ ይሽቀዳደም ብሏል አላህ። ስለዚህ ረመዳን ትልቅ እንግዳ ስለሆነ ተገቢ የሆኑትን ዝግጅት ተዘጋጅተን መጠበቅ ይኖርብናል ነው። በምን እንዘጋጅ፣ እንዴት ሆነን እንቀበለው ሲባል በ10 ነገሮች እንድንቀበለው እመክራችኋለሁኝ። በ10 ነገሮች እንድንቀበለው እመክራችኋለሁ። አንደኛው ረመዳንን የምንቀበልበት ከሆኑት 10 ነገሮች አንደኛውና የመጀመሪያው አን ነስተቅቢለሁ ቢዱዓእ፣ በዱዓ ነው ረመዳንን መቀበል ያለብን። አላህ ስብሓነሁ ወተዓላ ረመዳንን አላህ እንዲያደርሰን ዓፊያችንን ጤናችንን ሰጥቶ ረመዳንን አላህ እንዲያደርሰን ዱዓ ማድረግ ይኖርብናል። ረመዳንን መጾም እንዲያስችለን ቅያመ ሌይል ላይ እንድንሳተፍ እንቅፋቱን እንዲይዝልን ዱዓ ማድረግ አለብን። ዐመለን ሳሊሕ ኸይር ስራ መስራት እንድንችል በዒባዳ ላይ ነሻጣ እንዲኖረን አላህ የዛሬ 4 ዓመት አካባቢ አስታውሳለሁ፣ መስጂዱ ቁባ የሚባል ኮልፌ አካባቢ አንድ መስጊድ አለ። እዛ ላይ ቂራአት እያቀራሁኝ እያለ ረመዳንን እንግዲህ አላህ አመጣልን፣ እንድንጾመውም አላህ ያብቃን፣ ዓፊያችንን ሰጥቶ ጤናችንንም ሰጥቶ ሐያታችንንም አርዝሞ ለዚህ ለኸይር አላህ እንዲያበቃን ዱዓ ማድረግ አለብን አልኳቸው። ወንድሞቼ ከኛ መካከል ይሄንኑ ረመዳንን መጾም የማይችል ጾሞ ደግሞ ማፍጠር የማይችል ወንድም ሊኖር ይችላል። የሚኖረውንም የሚያውቀው አላህ ነው፣ የሚሞተውንም አላህ ነው የሚያውቀው። ወላሁ يعلم ወአንቱም ላ ተዕለሙን፣ አላህ ነው እንጂ የሚያውቀው እናንተ አታውቁም ብሏል አላህ። የሚሞተውንም የሚኖርም ሊኖር ይችላል አልኳቸው። ወንድሞቼ እንደዚህ ካልኳቸው ሰዎች መካከል ለካ ረመዳን አንድ ቀን የሚቀበር ሰው ለካ ነበር። ሱብሓነከ ረቢ ላ ኢላሃ ኢላ አንት። አላህ ስብሓነሁ ወተዓላ ረመዳንን ሳይጾም እንዲሞት አደረገው። ሼኽ ኢድሪስ የተባሉ ሼኻችን ባለፈው ረመዳን አመት እሁድ ሸጎሌ ፕሮግራም ላይ ተሳትፈው፣ የዓሊም ናቸው፣ ከአዲስ አበባ ዓሊሞች አንዱ ናቸው። እሁድ የሸጎሌ ወርሃዊ ልዩ ፕሮግራም ላይ ተሳትፈው ማታ ተራዊሕ ሰግደው ከተራዊሕ በኋላ የሆኑ ፈትዋ ፕሮግራሞች ነበሩ ሰጥተው አሕካም ተጠይቀው መልስ ሰጥተው ወንድሞች አሉ የነገውን ረመዳን ማን እንደሚጾም አሉ ሼኽ እድሪስ ረሕመቱላሂ ዐለይህ፣ ማን እንደሚጾመው አላህ ነው የሚያውቀው አሉ። ልክ ያደርገዋል። ዘመድ ታሞ ሆስፒታል የሆኑ ቢቆይ ሁሉ ሊኖር ይችላል። ለኸይር ስራ አላህ ያብቃን። በዒባዳ ላይ ነሻጥ ይስጠን። ረመዳንን ለመጾም ሌሊቱን ለመቆም እንዲያበቃን ዱዓ በማሊክ ረዲየላሁ ተዓላ ዐንሁ أنه قال: كان النبي صلى الله عليه لنا في رجب وشعبان وبلغنا رمضان. ነቢዩ عليه الصلاة والسلام ረጀብ ወር ሲገባ ገና ረጀብን ወር በረካ አድርግልን፣ ሻዕባን ግልን፣ ለረመዳን መድረስ ደግሞ አብቃን እያሉ ዱዓ ያደርጉ ነበር። ሰለፎቹ ረዲየላሁ ዐንሁም ረመዳን አላህ እንዲያደርሳቸው ከዛም በኋላ ደግሞ ከጾሙት በኋላ አላህ እንዲቀበላቸው ዱዓ ያደርጉ ነበር። የረመዳን ወር ጨረቃው ሲወጣ አላህ ስብሓነሁ ወተዓላን መለመን ይኖርብናል። ልክ ጨረቃውን ስናየው አላሁ አክበር፣ اللهم أهله علينا باليمن بالأمن والإيمان والسلامة والإسلام والتوفيق لما تحب وترضى ربي وربك الله ይባላል። አላሁ አክበር ጨረቃ ሲታይ የሚባለው ነው። ጌታዬ ወር በአማን በኢማን በሰላም በእስልምና ላይ ሆነን እንዲወጣልን አድርግልን። አንተ የምትወደውንና አንተ የምትረካበትን ነገርም መስራት እንድንችል አንተው አብቃን ብላችሁ ዱዓ አድርጉ ተብሏል። ኢማሙ ትርሚዚ በዘገቡት ሐዲስ። ሁለተኛው ረመዳንን የምንቀበልበት አልሐምዱ ወሽክሩ ዐላ ብሉግህ፣ ረመዳን ሲደርስ እንኳን ለረመዳን አላህ አበቃን ብለን አላህን ማመስገን ይኖርብናል። ባለፈው ዓመት አብረውን የጾሙትን ወንድሞቻችንን ብናስታውሳቸው ቅድም እንዳልኳችሁ ድንገት ሞት መጥቶ ከዒባዳ አስወግዶት ከወገኖቹ ገንጥሎት አገሩን አስለቅቆት እሱን መቃብር ውስጥ አስገብቶ እኛን ለረመዳን ለሁለተኛው ዓመት ማድረሱ አልሐምዱሊላህ ረቢል ዓለሚን ያስብላል።
ይሄ ትልቅ ኒዕማ ነው። አላህን ልናመሰግን ይገባል። እድሜያችንን ስላረዘምልን፣ እዚህ ወር ጋር እንድንገናኝ ስላደረገን። فإن طول العمر والبقاء على قيد الحياة فرصة للتزود من الطاعة። ሰው እድሜው ሲረዝም፣ ህይወት ሲኖረው ዒባዳ ለማድረግ ይመቸዋል። ወደ አላህ ስብሓነሁ ወተዓላም ይጠጋበታል። وفي صحيح مسلم من حديث أبي بكرة رضي الله تعالى عنه أن رجلا قال: يا رسول الله، أي الناس خير؟ عند سومتو على كل حال ረመዳን እንዴት መቀበል እንዳለብን 10 ነገሮችን ነበር ልነግራችሁ ያሰብኩት። ለአጋጣሚ ግን ሰፋብኝ መሰለኝ። ኢንሻአላህ ለማፍጠን እሞክራለሁኝ። ረመዳንን ስንደርስ ሁለተኛው الحمد والشكر على بلوغه፣ ረመዳንን አላህ በሰላም እንዲያደርሰን በአላህን ማመስገን ይኖርብናል ነው። يقول النبي صلى الله عليه وسلم: من خير الناس ከሰው ኸይረኛ ማለት من طال عمره وحسن عمله፣ እድሜው ረዝሞ ስራው ያማረ ሰው ነው። ከሰው ሸረኛ ማለት እድሜው ረዝሞ ስራው መጥፎ የሆነበት ነው ተብሏል። አንዳንዱ ሰው ሸብቶ ዚናም ይሰራል፣ ሽበት አውጥቶ ኸምርም ይጠጣል፣ ከመስጊድም ይርቃል፣ ከሐቅም ይርቃል፣ ዓቂዳውንም ያስተካክላል፣ እምነቱንም አይጠብቃል፣ ሱናንም አይከተላል፣ ቢድዓም ይወዳል። ሰው አላህ ረጅም እድሜ እስከሰጠው ድረስ በረጅም እድሜው ረጅም የሆነ ኸይር ስራ ነው መስራት የሚጠበቀው። ኢማሙ ነወዊ ረሒመሁላህ ምን ይላሉ? في كتابه الأذكار፣ አልአዝካር የሚባለው መጽሐፋቸው اعلم ይላሉ أنه يستحب لمن تجددت له النعمة الظاهرة أو اندفعت عنه النقمة الظاهرة أن يسجد شكرا لله تعالى። አላህ ኒዕማ የሰጠው ሰው፣ በግልጽም የሚታወቅ በአይን የሚታይ ኒዕማ አላህ የሰጠው ሰው በኒዕማ ላይ ኒዕማ ሲታደስለት ወይም በላእ ሲነሳለት ለአላህ ስብሓነሁ ወተዓላ የምስጋና ስጁድ ማድረግ አለበት፣ ወይ አላህን ማወደስ አለበት እንደሚገባው። وإن من أكبر نعم الله على العبد፣ በባሪያ ላይ አላህ ከሚውለው ትልልቅ ውለታዎች አሉ ኢማሙ ነወዊ توفيقه لطاعته وعبادته፣ ለዒባዳና አላህን ለመታዘዝ አላህ ሲያበቃ ነው። فمجرد دخول رمضان على المسلم፣ ረመዳን በህይወታችን ላይ እያለን መግባቱ في صحة جيدة፣ በጥሩ ጤንነት ላይ እያለን ከገባ አሉ ኢማሙ ነወዊ ናቸው እኮ ይሄን የሚሉት፣ هي نعمة عظيمة تستحق الشكر والثناء على الله፣ አላህን ልናመሰግነው እሱን ልናወድስበት የሚገባ ትልቅ ኒዕማ ነው ብለዋል። فالحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى وكما ينبغي لجلال وجهه وعظيم سلطانه، فنحمده أن بلغنا هذا الشهر المبارك ونشكره على جزيل نعمه وسعة فضله. ሶስተኛው ረመዳን ሲመጣ ينبغي أن نستقبله بالفرح والابتهاج፣ በደስታ በፈገግታ እንኳን ረመዳን መጣልን ብለን በደስታ በፈገግታ መቀበል አለብን። ثبت عن رسول الله عليه الصلاة والسلام أنه كان يبشر أصحابه، ነቢዩ عليه الصلاة والسلام صحابዎቻቸውን ረመዳን ሲመጣ ያበስሯቸው ነበረ። جاءكم شهر رمضان، شهر رمضان شهر مبارك، كتب الله عليكم صيامه، فيه تفتح أبواب الجنان وتغلق فيه أبواب الجحيم. ረመዳን መጣላችሁ፣ የረመዳን ወር የተባረከ ወር ነው። አላህ እንድትጾሙት ጽፎላችኋል። የጀነት በሮች የሚከፈቱበት የጀሃነም በሮች የሚዘጉበት እኮ ነው ይሉ ነበር ረሱል ሰለላሁ ዐለይሂ ወሰለም። أمير المؤمنين علي بن أبي طالب رضي الله عنه ጨረቃ ሲወጣ ይላሉ ጨረቃ ለማየት ቀና ብለው የሚፈልጉት የረመዳንን ወር ጨረቃ ነበር ይላሉ። የረመዳንን ወር ጨረቃ ፈልገው አሁን ዛሬ ወጣ ወይ ነገ ነው ወይ እያሉ ይጠባበቁ ይጠባበቁና ልክ ሲያዩት اللهم أدخله علينا بالسلامة من الأسقام والفراغ من الأشغال ورضنا فيه باليسير من النوم ይሉ ነበር አሉ። ጌታዬ ይህንን ረመዳን ሲገባ የታመመዋል። ረመዳን አንድ ሲል ሆስፒታል የገባ እስካሁን አልወጣም የሚባል ሰው አለ። ዓሊ ብኑ አቢ ጣሊብ ምን አሉ? اللهم أدخله علينا بالسلامة من الأسقام ከበሽታ ሰላም ሆነን ረመዳን እንዲገባልን አድርግ አሉ። والفراغ من الأشغال ከብዙ ስራዎች ደግሞ ነፃ ሆነን። አንዳንድ ወንድሞች የረመዳን ሲገባ ከረመዳን ወር በፊት ከነበረው የጊዜ መጣበብ ከዛ የበለጠ የጊዜ መጣበብ መጥቶ ቤታቸውን ያምሰዋል። Busy ናቸው። ቀን በሆነ ነገር ማታ በምናምን እንደው የሆነ እንደው busy የሚሆኑበት ነገር አያጡም። አላህ ካላገራው የሚሆን ነገር የለም ማለት ነው። ረመዳን ግን ስራህን ጥቅልል አድርገህ ወደ መስጊድህ ግቢት፣ ወደ ዒባዳህ፣ ወደ ዚክርህ፣ ወደ ቁርአንህ፣ ወደ ሰላትህ፣ ወደዚህ አይነት ነገር መሄድ በጣም ትልቅ ነገር ነው። ሌላው ደግሞ ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ዱዓ ካደረጉበት ነገር ረዲና ፊህ ቢልየሲር ሚን ነውም፣ ረመዳን ላይ ትንሽ እንቅልፍ እንዲበቃን አድርግልን ብለው ዱዓ አድርገዋል። ዒባዳ ልናደርግ ስንል እንቅልፋችን ይመጣል። እንቅልፍ ደግሞ በጣም ከባድ ነገር ነው፣ የሚቻል ነገር አይደለም። አላህ ካገራው ግን የሚገራ ነገር ነው። اللهم لا سهل إلا ما جعلته سهلا። አላህ ያላገራው ነገር ምንም ገር አይሆንም። አንዳንዶቹ ሰዎች ቅድም እንዳልኳችሁ ረመዳን ሲመጣ ነፍሳቸውን ጥብብ ይላቸዋል፣ ሞራላቸው ይዳሽቃል። ለምን? ከመብላት፣ ከመጠጣት፣ ከግንኙነት፣ ከጨዋታ ያቅበናል ብለው ስለሚያስቡ። አንዳንዶቹማ ረመዳን እኮ ለእኛ ኪሳራ ነው፣ ንግዳችንን አከሰረን፣ ስራ የለም እኮ እያሉ ረመዳን በመምጣቱ ይማረራሉ። እንቅስቃሴ የለም እኮ ይሉሃል። እንዲህ አይነቱ ሰው ከኸይር ነገር የተከለከለ እድለቢስ ነው። ንያውም ሷሊሕ ያልሆነ ሰው ነው። ረመዳን መግባቱ ሊያስደስተው ሲገባ ከከበደው፣ ረመዳንን በጾም ማሳለፉ የሚያንገላታው የሚያሰቃየው ከሆነ፣ የሚጾመውም በሐዘን በትካዜ ሳይወድ በግዱ ከሆነ፣ ይሄ እንግዲህ የኢማንን ጥፍጥና አላህ የቀማው እድለቢስ ማለት እንደሱ የለም። ሷሊሖቹ ረዲየላሁ ዐንሁም የአላህን ትእዛዝ ተቀብለው ሕክሙን ተቀብለው ረመዳንን ቀኑን ጾመው ሌሊቱን ዒባዳ ሲያሳልፉ፣ እነዚህኛዎቹ ሰዎች ደግሞ ረመዳን ይደብራቸዋል። وربك يخلق ما يشاء ويختار ما كان لهم الخيرة سبحانه سبحان الله وتعالى عما يشركون። አላህ ይፈጥራል፣ የፈለገውን ነገር እንደፈለገ አድርጎ ይመርጣል። ለእነዚህ ሰዎች ኸይር መረጠላቸው፣ ለነዛ ሰዎች እድለቢስ አደረጋቸው። አልኢማም አልሓፊዝ እብኑ ረጀብ አልሐንበሊ ረሒመሁላህ በጣም የሚገርም የሚያስደነግጥ አንድ ቂሷ አውርተዋል። ሃሩን አልረሺድ የሚባል የሙስሊም መሪ ነበረ በታሪክ ውስጥ። አንድ ልጅ ነበረው አሉ። ረመዳን ሲመጣ ጭንቅ ጥበብ ነው የሚለው አሉ። አንድ ቀን ግጥም ገጠመ ይላሉ። أتاني صوم الشهر لا كان من شهري ولا صمت شهرا بعده آخر الدهر فلو كان يعديني الأنام بقوة على الشهر لاستعديت قومي على الشهر አላሉ። የጾም ወር ረመዳን መጣብኝ፣ ወር አትበሉት እሱን፣ አንድንም ወር አልጾምም። ካሁን በኋላ ረመዳን የሚባል መጾም አልፈልግም። የአባቴ ወታደሮች የኔ ወገኖች በጉልበታቸው አግዘውኝ መዋጋት ብችል ኑሮ ይህንን ወር እንዲያባርሩልኝ እንዲታገሉኝ አደርግ ነበር አላሉ። ጅላጅል ነው። ፈኡሲበ ቢመረድ الصرع፣ አውድቅ የሚጥል በሽታ ያዘው አሉ። በቀን ከሶስት ከአራት በላይ ይጥለው ነበር አሉ። በቀን ሲጥለው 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 ረመዳን ከመድረሱ በፊት ሞታ። اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة إنك على كل شيء قدير። አራተኛው ወንድሞቼ፣ ረመዳንን ለመጠቀም ቀድመን እቅድ ማውጣትና ፕላን ማዘጋጀት ያስፈልጋል። ብዙ ሰዎች በጣም የሚያሳዝነው ሐታ ዲን አለን የምንባለው ሰዎች እንኳን ሳይቀር ለዱንያ ጉዳይ ተገቢ የሆነውን እቅድ ያወጣሉ። ለአኼራ ጉዳይ እቅድ የሚያወጡ ሰዎች ግን ትንሾች ሰዎች ናቸው። ሙእሚን የተፈጠረበትን ዓላማ ጠንቅቆ ካላወቀ፣ የህይወቱን ትርጉም ከረሳ፣ ይሄ እንግዲህ ኪሳራ ውስጥ ነው ያለው ማለት ነው። ረመዳን ነፍሳችንን የምናጸዳበት ወቅት ነው። ከአላህ ጋር የምንተዋወቅበት ጊዜ ነው። ስለዚህ ረመዳንን እቅድ አውጥተን ፕላን አውጥተን ነው መጠበቅ ያለብን። የረመዳንን ወቅቶች እንዴት እናሳልፋቸው፣ ዒባዳ እንዴት እናደርግ፣ ጣዓ እንዴት እናደርግ፣ ሶደቃ ምን እናድርግ፣ ተራዊህ የት እንስገድ፣ ቁርአን ስንት ጊዜ ላኽትም፣ እያንዳንዷን ነገር መዝግቦ እያንዳንዷን ነገር ማሳለፍ ይኖርበታል። ከሚስት ጋር ከቤተሰብ ጋር ስምምነት ቢፈጠር ጥሩ ነው እላለሁኝ። አንዳንድ ሰው ሚስቱን እንደ ሰራተኛ ይቆጥርና እሷ ሳምቡሳ ትጠብሳለች፣ ብስኩት ታዘጋጃለች፣ እሱ መስጊድ ይሄዳል። ሚስትም ልጅም እሱም يا أيها الذين آمنوا قوا أنفسكم وأهليكم نارا ነውና ረመዳንን እንዴት ማሳለፍ እንዳለባቸው ፕላን ማውጣት ይኖርባቸዋል። የት ተራዊህ መስገድ እንዳለባቸው፣ ስንት ሰዓት መነሳት እንዳለባቸው፣ የምግቡ አይነት እንኳን የሚበሉት እንዳይከብዳቸው፣ ጊዜ ማባከኛ ሆዱን ሞልቶ ሲያፋሽጉ ማምሸት እንዳይሆን እንኳን የራሳቸውን ጥንቃቄ ማድረግ ይኖርባቸዋል። አምስተኛው የረመዳንን ወቅቶች በትክክል ለመጠቀም ፕላን ማውጣት ብቻ ሳይሆን ቆራጥ ውሳኔ መወሰንና እርምጃ ወደ እርምጃ መግባት ያስፈልጋል። አንተ የእውነትህን ተነስተህ ዒባዳ ለማድረግ ካሰብክ አላህ ይወፍቅሃል። والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። አላህን እውነቱን የቀረበ ሰው አላህ ስብሓነሁ ወተዓላ ያግዘዋል፣ በዒባዳ ላይ እንዲበረታታ ያደርገዋል፣ የኸይር መንገዶችን ያገራለታል። ፈለው ሰደቁ ላህ ለካነ ኸይረን ለሁም፣ እውነታቸውም ቢሆን ኑሮ ለነሱ ይሻላቸው ነበር እንዳለው። ስድስተኛው ረመዳንን ከምንጠቀምባቸው ነገሮች የረመዳን ጋራ ጾም ጋራ ግንኙነት ያላቸውን ዒልሞች ማወቅ ያስፈልጋል። ሙእሚን የሆነ ሰው ዒባዳ ሲያደርግ እውቀትን መሰረት አድርጎ ነው ዒባዳ ማድረግ ያለበት። የጾም ሸርጦችን ማወቅ አለበት። ረመዳን የሚያስፈጥሩ ጾም የሚያስፈጥሩ ነገሮች ምን እንደሆኑ ማወቅ ይኖርበታል። ጾም ሁክማቸውን እንዴት እንደሆኑ ማወቅ ይኖርበታል። የሚፈቀደውንም የማይፈቀደውንም የሚወጅበውንም የማይወጅበውንም ጾም የማያስፈጥሩ ነገሮች ምን እንደሆኑ ማወቅ ይኖርበታል። ጾመኛ ላይ ሐራም የሆኑ ነገሮችን፣ የጾም አደቦች አሉት፣ ሱናዎች አሉት። የተራዊህ አህካሞች ምንድናቸው? ሙሳፊር ሲሆን እንዴት ነው ማድረግ ያለብኝ ጾሙን? አሟታል እንዴት ነው የምታደርገው? ሐይድ ላይ ያለች ሴት፣ ወልዳ ወሊድ ደም ላይ ያለች ሴት፣ ረመዳን ቀዳ ማውጣት ያለ ማውጣት ጋር የተያያዘ ከረመዳንና ከጾም ጋራ ግንኙነት ያለውን ሁክም በሙሉ ያሉትን መጽሐፎች በማንበብ ዓሊሞችን በመጠየቅ ሲዲም ካሴትም ካለ በመከታተል ዒልሙን ሙሉ በሙሉ ሐፍዞ ሸምድዶ ለዒባዳ መዘጋጀት ይኖርበታል ነው። የነብዩ ዓለይሂ ሰላቱ ወሰላም የረመዳን ሐያታቸው እንዴት እንደነበረ ማወቅም ይኖርበታል። ነብዩ ከቤተሰቦቻቸው ጋራ፣ ነብዩ ከራሳቸው ጋራ፣ ከኡመታቸው ጋራ አጿጿማቸው፣ የነብዩ ቅያማቸው፣ የነብዩን ቸርነት ዓለይሂ ሰላቱ ወሰላም፣ ቁርአን እንዴት እንደሚቀሩ ሁሉንም ነገር ማወቅ ይኖርበታል።
አላህ ስብሓነሁ ወተዓላ ፈርድ ያደረገብንን ሶላትን ጾምን ይመስል አፈጻጸሙን ሳናቅ ቀርተን የውመል ቂያማ አላህ ዑዝር አይሰጠንም። ለምን? አላህ ፈርድ ያደረገውን ነገር ዝርዝሩን ማወቅ ዋጅብ ስለሆነ። ነቢዩ ሰለላሁ ዐለይሂ ወሰለም ጠለቡል ዒልሚ ፈሪደቱን ዐላ ኩል ሙስሊም፣ ሙስሊም በሆነ ሁሉ ላይ እውቀትን መፈለግ የሚሰራውን ነገር አውቆ መሆን እንዲችል ማድረግ ይወጅበታል ብለዋል። ረመዳን ከመድረሱ በፊት ቅድም እንዳልኳችሁ የረመዳንን አሕካሞች መሳኢሎችን ማወቅ ይኖርበታል። ጾሙ ትክክል እንዲሆንለት ከአላህ ዘንዳ እንዲቀበል ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን፣ የማታውቁ ከሆናችሁ አዋቂ ጠይቁ ብሏል። በዚህ መሰረት ይህንን መተግበር ይኖርብናል ነው። ሰባተኛው፣ እየጨረስኩ ነው፣ አውፍ በሉኝ። ሰባተኛው ينبغي أن نستقبل رمضان بالتوبة وترك السيئات፣ ከወንጀል በመቶበት መጥፎ የምንሰራውን ስራ በመተው ነው ረመዳንን መቀበል ያለብን። ወንጀል ለመተው ሙሉ በሙሉ መስራትን ለማቆም ሙሉ በሙሉ መወሰን ይኖርብናል። ትክክለኛ ተውበት ይዘን ነው ወንጀል የተባለን ነገር ቶብተን ከወንጀል ተቆጥበን ነው መጠበቅ ያለብን። ወደፊት እንዳንመለስ ወስነን። ለምን? ረመዳን ሸህሩ ተውበቲ ወልኢናባ፣ ሰው ወደ አላህ የሚመለስበት ወንጀሎች የሚማሩበት የምንቶብቱበት ወር ነዋ። ረመዳን የኹሹዕ ወር ነው፣ የልቅሶ ወር ነው። በረመዳን ያልቶበተ ሰው መቼ ይቶብታል? ወቱቡ ኢለላሂ ጀሚዓን አዩሃ አልሙእሚኑን ለዓለኩም ቱፍሊሑን፣ ሁላችሁም ወደ አላህ ተመለሱ እናንተ ሙእሚኖች ፈላህ እንድትወጡ ብሏል አላህ። ወንጀል የሚሰራ ሰው የምንለው አላህ ላንተ የላከልህን ልዩ ስጦታና gift አንተ አላህ በማይወደው ሁኔታ ላይ ሆነ እንዴት ትቀበላለህ? እንዴት ቀኑን ሙሉ ጾመህ ማታ በሐራም ላይ ታፈጥራለህ? ሶላት የማይሰግድ ሰው እንዴት ሆኖ ነው ጾምህን አላህ የሚቀበልልህ? የእስልምናን ሁለተኛውን ማዕዘን አፍርሰህ ሁለተኛውን ምሰሶ ገንድሰህ እንዴት ሆኖ ነው ጾምህን የሚቀበልልህ አላህ Subhanahu Wa Ta'ala? ሪባ የሚበላ ሰው፣ ጉቦ የሚቀበል ሰው፣ ሐራም የሚዳፈር ሰው ቀኑን ሙሉ ጾሞ እንዴት በሐራም ያፈጥራል? አባትና እናቱን የማይዘይር ሰው፣ በተለይ አውሮፓ ያላችሁ ሰዎች፣ አሜሪካ ያላችሁ፣ ከኢትዮጵያ ውጭ ያላችሁ፣ አባትና እናታችሁ አገር ቤት ያሉት ወንድሞች ከአባት ከእናታችሁ ጋር ያለው ግንኙነት የተበላሸ ሆኖ ሐቃቸውን ሳትጠብቁ ቀርታችሁ እንዴት ነው ረመዳንን የምትጾሙት? ጅብሪል እኮ ዓለይሂ ሰላም ዱዓ አድርጎ ነብዩ ዓለይሂ ሰላቱ ወሰላም አሚን ብለዋል። ጅብሪል ዱዓ ሲያደርግ ዋጅብ የሚተው ሰው፣ ዋጅብ የሚተው ሰው፣ ሐራምን የሚዳፈር ሰው፣ ሙዚቃ መጥፎና ባለጌ ከሆኑ ሰዎች ጋር አብሮ የሚቀመጥ ሰው እንዴት ሆኖ ነው ጦሃራ ቀልብ ይዞ አላህ Subhanahu Wa Ta'ala የረመዳንን ጾሙን አላህ እንዲቀበለው የሚፈልገው? ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ለም የደዕ ቀውለ ዙሪ ወልዐመለ ቢህ፣ መጥፎ ነገርን ያልተወ ሰው፣ መጥፎ ስራውን ያልተቆጠበ ሰው ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጡዓመሁ ወሸራበህ፣ ምግቡንና መጠጡን መተው ለአላህ ምኑ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ መቶበት ይኖርብናል፣ መቶበት ይኖርብናል ነው። ስምንተኛው ራስን ማዘጋጀት ያስፈልጋል። ሩሓችንን ማደራጀትና ማዘጋጀት ያስፈልጋል። ቅድም እንዳልኳችሁ ማንበብ ጥሩ ነው። መጽሐፎችን ማገላበጥ ጥሩ ነው። ካሴቶችን መስማት፣ ሙሐደራዎችን መከታተል፣ የዕልም ፕሮግራም በመስጊዶች ካሉ እነሱንም መስማት፣ የጾሙን ፈዳኢል የሚናገሩትን አሕካሞችን የሚያስተምሩትን ነፍስህ ይዘጋጃል፣ ለዒባዳም ይመቻቻል። ነቢዩ ሰለላሁ ዐለይሂ ወሰለም ረመዳን ከመድረሱ በፊት የሰሓቦቻቸውን ነፍሳቸውን ያዘጋጁላቸው ነበረ። ጃአኩም ሸህሩ ረመዳን ሸህሩ ሙባረክ እያሉ ረመዳን መጥቶላችኋል፣ በረካ የሆነ ወር ነው፣ አላህ Subhanahu Wa Ta'ala ጾሙን ዋጅብ አድርጎ ላችኋል፣ እንደው እንዳያልፋችሁ እያሉ ያበረታቱ ነበር። ኢማሙ ነሳኢ በዘገቡት ሐዲስ። ጥሩ ነው። ይሄ መልእክት ዳዕዋ ሰዎች ሊሆን ይችላል። ረመዳንን ትልቅ የዳዕዋ means አድርገን ብንጠቀመው፣ አንዳንድ ፕሮግራሞችን ብናዘጋጅ ረመዳን ምክንያት በማድረግ በሰፈራችን መስጂዶች ላይ ንግግር ብናደርግ፣ ረመዳን ምክንያት በማድረግ ምሳ ጠርተን ኢፍጣር ሳይም አድርገን እህቶቻችንን፣ ጓደኞቻችንን፣ ዘመዶቻችንን እየጋበዝን እዛ ላይ ትንሽ ሙሐደራ ብናደርግላቸው ቀልባቸው ስለሚቀጥን ውስጣቸውም ስለሚረጥብ የምንላቸውን ሁሉ ሊሰሙን ስለሚችሉ ብናዘጋጀው ጥሩ ነገር ነው። ብንችል መጽሐፍ gift ብንሰጣቸው፣ ደብዳቤ ዒልም ያላቸውን ነገሮች ደብዳቤ ብንጽፍላቸው፣ ከረመዳን ጋር ግንኙነት ያላቸውን ዒልሞች ብናስተላልፍላቸው፣ በሞባይል message ብንላላክ፣ በኢሜል ብንላላክ፣ ለሴቱም ለወንድም ለምንም ሁሉንም ነገር ብናደርግ ጥሩ ነው። ድሃዎችን እንዲደጉሙ፣ ምስኪኖችን እንዲያግዙ፣ ሰደቃ እንዲሰጡ፣ ዘካም እንዳያመልጣቸው ብንመክራቸው አጋጣሚን ተጠቅመን ጥሩ ነው። ይህን ለማድረግ መዘጋጀት ነው። ዘጠነኛው ለዳዕዋ ረመዳንን መጠቀም አለብን። ዝግጅት አድርገን እንገባበታለን ማለት ነው። አስረኛውና የመጨረሻው ከማንም አካል ጋራ በአዲስ አጀንዳ አውፍ ተባብሎ ከማንም አካል ጋራ አዲስ ፊት መክፈት ነው። አዲስ ገጽ መክፈት ያስፈልጋል ነው። ረመዳንን ስንቀበለው ከአላህ ጋር ያለን ግንኙነት ያለፈው አልፏል፣ ላሁኑ በአዲስ በተስተካከለ መሆን አለበት። ቅድም እንዳልኳችሁ በተውበት ከነቢዩ ዓለይሂ ሰላቱ ወሰላም ጋራ እሳቸው ያዘዙትን በመታዘዝ የከለከሉትን በመከልከል፣ ከአባት ከእናት ጋራ በመክደም ሐቃቸውን በመወጣት ደውሎ እነሱን በማነጋገር፣ ከቅርብ ዘመዶቻችን ጋራ ይሄንኑም አይነት ስለተ ረሒም በማድረግ፣ በተለይ ከሚስት ጋራ አብዛኛው በእናንተ አካባቢ ያሉት ወንድሞቻችን ወይም ፕሮግራማችንን የምትከታተሉ ወንድሞቻችን ባልና ሚስት መካከል ላይ ፍቅር ጠፍቷል። መጣላት ሊኖር አይገባም አልልም። አንድ ላይ የሚኖር ሰው አብሮ የሚኖር ሰው መጋጨቱ አይቀርም፣ እግርና እግርም ይጋጫል ይባላል በአባባል ደረጃ። ግን ድርቅ ያለ ፍቅር የጠፋበት፣ ሰላም የጠፋበት፣ 11ዱን ወር ሙሉ ኩርፊያ የነገሰበት አይነት የትዳር ህይወት ያረጋግማል፣ ተውፊቅም ይነሳል። ባለትዳር የሆናችሁ ወንድሞቻችን ከሚስቶቻችሁ ጋር ያለውን ግንኙነት በአዲስ መልኩ ረመዳን ከመግባቱ በፊት እንትን ብላችሁ እንደዚህ ስላረግሽ ውሃ የጠማው መሬት ለዝናብ ያለውን ፍቅር ያህል ነው መሆን ያለበት። በሽተኛ ለመድኃኒት ያለውን አክብሮት መሆን አለበት። በሩቅ ቦታ ላይ የከረመ ወዳጃችን ሲመጣ በፍቅር እንደምንቀበለው ረመዳንን መቀበል ይኖርብናል። اللهم بلغنا رمضان ووفقنا لصيامه وقيامه وتقبله منا إنك أنت السميع العليم. ረመዳንን በሰላም አላህ ያድርሰን፣ ለመጾምም ለመቆምም አላህ ያብቃን። እሱ አላህ ነው የሚወፍቀው። إنه نعم المولى ونعم النصير። ከማብቃቴ በፊት አንድ ቅር የሚለኝን ነገር ነግሬያችሁ ልቋጭ። እሱም የሴቶች ጉዳይ ነው። ሴቶች ረመዳን ላይ ከወንዶች ለየት ባለ ሁኔታ አደብ አጥተው የረመዳንን ክብር በራሳቸው ህይወት ላይ ተግባራዊ ሳያደርጉ እናያቸዋለን። ሙስሊም ሴቶች እንደምታውቁት የወንድ ልጆች ክፋይ ናቸው። የማህበረሰቡ ግማሽ ናቸው። የግማሹ የሌላኛው ግማሽ የወንድ እናቶች ወላጆች ናቸው። በሐቂቃ ሴቶች ማለት መላው ማህበረሰብ እነሱ ናቸው ቢባል ማካበድ አይሆንም። የማህበረሰቡ ግማሽ ናቸው፣ የግማሹ ወላጅ ናቸው። በረመዳን የሴቶች ነሻጣ ያንሳል። በረመዳን ያላቸው ምርቃና ወጥ በመስራት፣ ሳምቡሳ በመጥበስ፣ ሊጥ በማብካት፣ ዕቃ በማጠብ፣ ብዙ የሆኑ አይነቶቻቸው የበዙ የሆኑ የምግብና የመጠጥ አይነቶችን በማዘጋጀት ነው ሁል ጊዜ ፉክክሩ። ሙስሊም ሴት ዘዋሪ ልትሆን አይገባም። ራቁቷን የምትንቀሳቀስም መሆን የለባትም። ወንዱንም እየፈተነች እሷም እየተፈተነች ወደ አላህ የሚያቃርባትን ነገር ትታ ሐያቷን busy ማድረግ የለባትም። ቁርአን መቅራት አለባት። ነፍል ሶላትን መስገድ አለባት። ሰደቃ ብትሰጥ፣ በኸይር ነገር ብታዝ፣ መጥፎ እንዳይሰራ ብትከለክል፣ ቤቷን ብትጠብቅ፣ ልጆቿን ብታሳድግ ትልቅ አጅር አላት። የረመዳን ወር ሲመጣ ከወንዶች ባልተናነሰ መልኩ ረመዳንን ለመጠቀም ጥረት ማድረግ ሲገባት ለምንድነው ሳምቡሳ ሲጠብሱ? እንደው ልብ ብላችሁ ከሆነ በተለይ እኛ ሀገራችን አዲስ አበባ ላይ የምናየው ሴቶቹ ሱብሒ ሰግደው ይተኛሉ። ረመዳን ከእንቅልፋቸው 3 ሰዓት 4 ሰዓት ይነሱና ጠዋትና ማታ ሲበላበት ያመሸውን ምግብ እቃ ሲያጥቡ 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 ይውላል ድረስ። ከሰዓት ደግሞ ወጥ ስራ ይጀመራል። ወጥ ደግሞ አንድ አይበቃም እኮ፣ ቀይ ወጥ ለብቻ ነው፣ አልጫ ለብቻ ነው። አንዳንድ ቦታ ደግሞ ዱለትም ክትፎም ሁሉ ይዘጋጃል። በዛው ለኢፍጣር ሳይም እኮ ነው። ከዛ እንደገና ደግሞ አሱር አካባቢ ከአሱር በኋላ ደግሞ ሳምቡሳ ጠበሳ ነው። ሳምቡሳ ለመጥበስ ሁሉም ሴት እናት ሁሉ እኔ ልጅ ሁሉ ይታዘዛሉ። መስጊድ መስጊድ የምትይው እኔ እናትሽ እዚህ እየለፋሁኝ ትባላለች። ምን ለማድረግ? አብራ ሳምቡሳ እንድትሰራ እንትን ነው ብስኩት እንድትጠብስ፣ ወይም ደግሞ ሰዎች ምግብ መቼም የምግቡ ወር አድርገውት የለ፣ ሸህረ ሲያምነቱ ቀርቶ ሸህረ ጣዓም ሆኖ የለ፣ እሱን የፉክክር መድረክ አድርገውታል። ሾርባ ሲጥዱ፣ ሳምቡሳ ሲሰሩ፣ ወጥ ሲሰሩ ያመሹ ያመሹና በነገራችን ላይ በረመዳን አዲስ አበባ ላይ ሰራተኛ አይገኝም። ለምን? የሚሰራው ምግብ ብዙ ስለሆነ የሚደፋውም ጭምር ይህን ሁሉ ለመስራት ሰራተኛ ሁለት ሁለት ሰራተኛ ያስፈልጋል። ለሀብታሞቹ ቤት ሶስት አራትም ያለው አለ። ከዛም በኋላ በጣም የሚያሳዝነው ልክ ረመዳን ጾመው ሊያፈጥሩ ሲሉ እናቶች ቶሎ አያፈጥሩም። 12 ሰዓት ሲሆን ምግብ ድርደር አለ ነገር አለ እንዲ አፍጥር እንጂ ስትባል እደርሳለሁ ትላለች። ነብዩ ሰለላሁ ዐለይሂ ወሰለም ما زال الناس بخير ما عجلوا الفطر፣ ሰዎች ፊጥራን በፍጥነት እስካላደረጉ ድረስ በኸይር ከመሆን አይወገዱም ብለዋል። እናቶች ግን ቶሎ የማፍጠርን አጅር እንኳን አያገኙትም። ለምን? እንደው የኛ ሚና ወንድን መቀለብ ነው ማብላት ነው ብቻ ብለው ስለሚያስቡ፣ ይሄ ደግሞ የተሳሳተ ሐሳብ ነው። ባልም መክደም አጅር አለው በነገራችን ላይ፣ ግን እጅግም ሲበዛ ማርም ይመራል እንደሚባለው ከረመዳን ጋር የሚስተካከል ነገር የለም። ሾርባውም ቀነስ ሲደረግ፣ ሳምቡሳ ብስኩትም እጅጉኑ ሊበዛ አይገባም። ምግቡ ደግሞ ቀነስ ተደርጎ የጾም ወር ነው፣ ሁኔታዎችን ማስተካከል ይኖርብናል። ሴቶቹ ቁርአን ቅሩ፣ ቁርአን አዳምጡ፣ የዳዕዋ ፕሮግራሞችን ተከታተሉ። ረሱል ዓለይሂ ሰላቱ ወሰላም እና ሶሐቦቻቸው የሚያደርጉት